ሀገርና ሕዝብን ክዶ የተነሳውን የትህነግ የሽብር ቡድን ለመደምሰስ በጋራ እንደሚቆሙ የተፎካካሪ ፖለቲካ ፓርቲዎች ገለጹ። የሽብር ቡድኑ ኢትዮጵያውያን ላይ በፈጸመው በደል የሚገባውን አጸፋ መመለስ ያስፈልጋልን ብለዋል የፓርቲ መሪዎቹ። መሪዎቹን ያነጋገራቸው ባልደረባችን ዘመኑ ታደለ ነው።
ትናንት ሀዘን ደስታቸውን ተጋርተው ሀገርን ከነክብሯና ድንበሯ በህብረት በተዘረጋ ክንዳቸው ያሻገሩትን እነዚያን ብርቱ ቀደምት ኢትዮጵያውያን ድልና ገድል ክዶ በፈጠራ ትርክት የሀገርና ሕዝብ ጥላቻውን መሰረት አድርጎ የተቋቋመው ትህነግ ለክህደት የዳበረ ልምድ አለው። ይህ በ60ዎቹ መጨረሻ በደምና በአጥንት በተገነባችው ምድረ ኢትዮጵያ የበቀለ ቡድን በትግል በመንግስትነትና ውድቀት ዘመናቱ የምስረታውን ምሰሶ የሀገርና ሕዝብ ክህደትን በተግባር አሳይቷል ይላሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የተፎካካሪ የፖለቲካ ፓርቲ መሪዎች።
ከባንዳነት ነው መነሻቸው። ኢትዮጵያ ብትፈርስ ብትጠፋ ደስታቸው ነው እነሱ እስካሉ ጊዜ ድረስ። ታሪክን በመካድና በማጥፋት ደግሞ የኢትዮጵያውያኖችን ታሪክ፣ ኢትዮጵያውያኖች የሰሩትን በዘመናቸው በደማቸው በአጥንታቸው የጻፉትን ታሪክ እንኳ እሱን የኛ ታሪክ አይደለም በሚል የካዱ ናቸውና ስለዚህ እነዚህ ሰዎች ታሪካዊ ክህደትም አለባቸው፣ ህዝባዊ ክህደትም አለባቸው፣ ሀገራዊ ክህደትም አለባቸው። ይሄ ቡድን በምንም አይነት መለኪያ ኢትዮጵያዊ ነው ሊያሰኝ የሚችል አስተሳሰብ፣ አመለካከት፣ አሰራር የለውም።
በበጎና በክፉ በመጥፎና በደግ መካከልን ያለን ድንበር ያጠፋል። የሚሰሙ ሰዎች ከነሱ ውጭ የሚሰሙ ሰዎች ካሉ እነሱ ሰዎች በፍጥነት መመታት አለባቸው። የስብዕና ከሰሳና የስብዕና ማጥፋት ይደርስባቸዋል። ካልሆነ ይህም ካልበቃ ደግሞ ይገደላል።
የኢትዮጵያውያንን ስለ ሀገር ሕልውናና ስለ ነገ ትውልድ ከቂም ነፃ መሆን በማሰብ በይቅርታ የመሻገር መንገድን ከምንም ያልቆጠሩት የሽብር ቡድኑ መሪዎች አሁንም በፈጠራ ወንጀላቸው ሂሳብ እናወራረዳለን በሚል በአማራና በአፋር ሕዝብ ላይ ጦርነት ከፍተዋል። ኢትዮጵያውያን የተጋመድንበት እሴት ጠንካራ ባይሆን የሽብር ቡድኑ ታጣቂዎች ከ200 በላይ የአፋር ሕጻናትና አቅመ ደካሞችን ሲገድሉ አጸፋው የከፋ ይሆን ነበር ያሉት የፓርቲ መሪዎች ሂሳብ ማወራረድ ያለባቸውም ኢትዮጵያውያን በተለይም የአማራ ሕዝብ ነው ብለዋል።
የአማራ ህዝብ በህወሓት ላይ ብዙ ውዝፍ ሂሳቦች አሉት ያላወራረዳቸው፣ ለሀገር ህልውና ሲባል የተዋቸው ብዙ ሂሳቦች አሉት። ሂሳብ ማወራረድ ካለበት ማወራረድ ያለበት የኢትዮጵያ ህዝብ ነው። ገሃነምም ቢሆን ሄጄ ኢትዮጵያን አፈርሳለሁ የሚል ራሱን የትግራይ መንግስት ነኝ ብሎ የሾመ አሸባሪ አካል በየትኛውም ሁኔታ የአማራ ብቻ ጠላት አይደለም፣ የኢትዮጵያ ጠላት ነው። ለሶማሌው ጠላቱ ነው፣ ለኦሮሞው ጠላቱ ነው። So የሚያወራርደው ሂሳብ አይኖርም። የአማራ መሬትም ለዚህ ኃይል ድጥና ማጥ እንደሚሆንበት እርግጠኛ ነኝ።
በመርፌ እየወጉ እንዳይራባ፣ እንዳይዋለድ፣ ዘር እንዳይተካ ያረጉት ማህበረሰብ ነው። የአማራው ማህበረሰብ እያሉ የጠሉት ማህበረሰብ ነው። ሂሳብ ማወራረድ ካለበት የሚያወራርደው ከጅብ ጋር ያሰሩት ሶማሌ ነው። ይሄ መወራረድ ካለበት ይሄ ሂሳብ ነው መወራረድ ያለበት። ወላይታውንም ሲጨፈጭፍ ኖረዋል። በርታውንም ሲጨፈጭፍ ኖረዋል። የራሱን ልጆችም ሲጨፈጭፍ ኖረዋል። በቁማችን የገደሉንም ጭምር የምናወራርደው ሂሳብ አለን። እንደው ቆመናለን ብለን የምንወዛወዘውም ህሊናችንን የቀበሩት የገደሉት ጥያቄ እንዳታነሳ ያረገ።
የህወሓትን ሀገር የማፍረስ ሙከራ ለመቀልበስ ፓርቲዎች በጋራ እንዳንቆም የሚያደርግ ምንም አይነት ድንበር የለም ያሉት የፓርቲ መሪዎች ኢትዮጵያውያን የትህነግን የክህደት ጥግ ለትውልድ ማስተማሪያ አድርገው ለነገ የሚሻገር የድል ታሪክ እንዲያስቀምጡም አሳስበዋል።
ይሄ ቡድን ቆሞ የገደላትን ኢትዮጵያ ሞቶ አንድ አድርጓታል። አሁን የኢትዮጵያ ህዝብ ከጫፍ ጫፍ ለምን ተነሳብኝ ብሎ እንኳን መተንተን አይፈልግም። ፈረስ ነዋ፣ የቅኝ ገዢዎች ኢትዮጵያን የወራሪዎች ፈረስ ነው። ለምንድን ነው ከሲዳማ የተነሳበት? ለምንድን ነው ከወላይታ ተነስቶ ወደ ሰሜን ግንባር የዘመተው? ለምንድን ነው ሁሉም ተፎካካሪ ፓርቲዎች በአንድ የቆሙት? አንድ ሀሳብን እያቀነቀኑ ያሉት? ሂሳብ መወራረድ ካለበት ህወሓት ላይ ነው ሂሳብ የምናወራረድ እያሉ ያሉት። ገሃነምም ቢሆን ሄደን እናፈርሰዋለን እያሉ አንድ የማንሆንበት ምንም ነገር የለም። ልዩነታችን የመስመር ሊሆን ይችላል። ልዩነታችን የርዕዮተ ዓለም ሊሆን ይችላል። በህወሓት ላይ አንድ አይነት አቋም ነው ያለው ህዝቡም፣ ተፎካካሪ ፓርቲውም፣ ሁሉም።
በታሪክ ጠባሳ ፊት፣ በታሪክ ቆሻሻ ፊት እንደ ህወሓት እንዳንቆም መጠንቀቅ ያስፈልጋል። ያልፋል፣ ሁሉ ነገር ያልፋል። እንዲሁ በነበረ የሚቀጥል ነገር የለም። አሁን ያለው የገባው የአማራ ወጣት፣ የኦሮሞ ወጣት፣ የሶማሌ፣ የአፋር፣ የጋምቤላ፣ የደቡብ ወጣት ይህንን ኃይል ይቀለብሰዋል። ምንም ጥርጥር የለውም።
ማሸነፍ ይችላል። ኢትዮጵያ ወደ ነበረ ክብሯና ቁመናዋ ትመለሳለች። ግን በዘመናት በታሪክ ፊት እንዳንቆም፣ ትክክለኛ የታሪክ ምዕራፍ እንዲኖረን፣ ትውልድ እንዲቀጥል፣ ይህንን ቆሻሻ የሆነ ድርጅት ደግሞ በልኩና በቁመናው ልክ ብቻ ታሪክ ተሰንዶለት ትውልድ እንዲረዳው፣ እንዲያውቀው፣ ዓለም ደግሞ እንዲረዳው ማድረግ ተገቢ ነው።